አስልዬ ማለት ነው። እባክሽን እባክሽን ልበልሽ፣ እባክሽን ልለምንሽ። ሁለተኛ ሚስት ለመሆን እኮ እሱ ብቃት ሲኖረው ነው ሁለተኛ ሚስት መሆን የምፈልጊው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀጀር ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ። ለቤት አዲስ የሆናችሁ subscribe ማድረግ ቤተሰብ እንድትሆኑ subscribe አድርጉኝ፣ please subscribe አድርጉኝ። ምን ትሆናላችሁ? ቆይ subscribe ብታደርጉኝ የምር አላሳዝናችሁም? እኔ እህታችሁ አላሳዝናችሁም? Subscribe አድርጉኝ። እሺ፣ አመሰግናለሁ subscribe ስላደረጋችሁኝ ማለት ነው። እና ወደ ገደለው እንግባ። እክሩዬ ألف ألف مبروك ብያለሁኝ። ያው ትንሽ ቢከፋኝም ألف ألف مبروك ብያለሁ። ላንቺ ከተመቸሽ ይመችሽ፣ ምንም አያገባንም። ግን ያው ትንሽ ሰው አይደለንም፣ ያው ኢትዮጵያ አይደለንም። በማያገባን ጥልቅ እንልል ትንሽ ትንሽ ቅር ብሎኛል። ሁለተኛ በማግባትሽ ማለት ነው። ሁለተኛ ማግባት እኮ ውይ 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 እንደው በተቃጠለ እሳት እንደመግባት ቁጠሪው፣ እንደዛም ቁጠሪው። የምር ትንሽ አዝኛለሁ ሁለተኛ በማግባትሽ። ነገር ግን ልጁ ማሻላ ደስ ይላል፣ ያምራል። ሎጋ ልጅ ነው ያገባሽው። ትዳራችሁ ያማረ የሰመረ ይሁን፣ ወልዳችሁ ሳሙ። ያው እንግዲህ አንደኛዋን ሚስት ደግሞ ጥሩ ያደርግልሽ ምኞቴ ነው። ተዋዳችሁ ተፋቅራችሁ በአንድ ቤት የምትኖሩ ያደርግላችሁ ያደርግላችሁ። ነገር ግን በዚህ እንትን ስገቢ እሳት ስገቢ መጀመሪያ እኛን ማማከር ነበረብሽ። ምን ላድርግ እኔ ሁለተኛ ሊያገባ ነው ምን ትመክሩኛላችሁ ብለሽ መጠየቅ ነበረብሽ። የሚዲያ ሰው ነሽ። ዘንኩት ለምን ታዝኛለሽ አንቺ ምቀኛ ምን አገባሽ ልትሉኝም ትችላላችሁ። ግን እኔ የት ትደርሳላችሁ ማንን ይሁን የምታገቡት ብዬ የጠበቅኳችሁ ልጆች ሁለተኛ ሚስት ካልሆነ ብላችሁ እሬ ስትሉ ምን ላድርግ ነኝ? ምን ላድርግ? ምን ላድርግ? ከመቃጠል ውጪ ከመናደድ ውጪ ምንም ማድረግ አልችልም። ቆይ ምን ሆናችሁ ነው? ቆይ እኔን አትጠይቁኝም ነበር? ባል አጥቻለሁ ፈልግልኝ አትሉኝም ነበር? እኔ እሄታችሁ እያለውኝ ሁለተኛ ሄዳችሁ ከምትቃጠሉ ማለት ነው። ምን ነው ምን ነው ምን አመጣባችሁ? ወይም ደግሞ አንዳንድ ምክር ጣል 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 እንድናደርግላችሁ መጀመሪያ አስቀድማችሁ ንገሩን ስትሄዱ ማለት ነው። ሁለተኛ ሚስት ለመሆን በጣም ኮርስ አስፈልጓል። በጣም በቃ ምን ልበላችሁ፣ ምን ሆናችሁ ነው? ቆይ እኔ እክሩ ለምሳሌ እክሩ ሰውየው ሸበላ ነው ሸበላ ነው፣ ግን አግቢው ችግር የለውም ሸበላ ነው፣ ግን ሚስት አለው ተባለ፣ ሁለት ልጆች አሉት ተባለ። ምን ልትሆኚ ነው አንቺ የተደረብሽው? ሸሪያችን ይፈቅዳል፣ ግን የአሁን ጊዜ ሸሪያችንን ተከትሎ አይደለም የሚያገቡት ባሎቻችን። ሰምታችኋል አይደል እንዴ? አዎ። በተለይ no good ወላሂ no good no good no good። ጥሩ አይደለም ያደረጋችሁት ነገር ጥሩ አይደለም። እኔ ምን አገባኝ አሁን አንቺ ወደሽ ስላገባሹ እኔ ምን አገባኝ? ምን ቤት ነኝ? ግን ያው ውስጤ የተሰማኝን ነው። እኛ አሁን በማያገባን ሄደን እንገባ የለ ያው በቃ ኢትዮጵያዊነታችን ነው። የማያገባን የሚያሳዝንን ያሳዝነናል። በማያገባን ሄደን ጥልቅ እንላለን። ያ ነገር ነው አሁን ይዞኝ እኔ የተሰማኝን ያወራሁት እንጂ ምንም አያገባኝ። አስሊ ዩቱበሯን የምታውቋት ከሆነ ምን ሆነሽ ነው አድርሱልኝ። በነገራችን ላይ ቪዲዮን share አድርጋችሁ አድርሱልኝ ለሷ ማለት ነው። ቆይ ምን ሆነሽ ነው አንቺ ሁለተኛ ሚስት ካልሆንኩኝ ያዙኝ ልቀቁኝ ያልሽው? ደግሞ እኮ ደህና ሰው እንኳን ቢሆን okay፣ ደህና ሰው ቢሆን okay። ሁለተኛ ሚስት ምን ሆናችሁ? ምን እናድርጋችሁ እኛ እንዴ? ሁለተኛ ሚስት ለመሆን እኮ እሱ ብቃት ሲኖረው ነው ሁለተኛ ሚስት መሆን የምፈልጊው።
እሱ የራሱን ምስት እኮ የሰው ሀገር ጥሏቸው ሄደዋል። አንቺ ሁለተኛ ምስት ለመሆን ይቅርና ማለት ነው። ምን ነካሽ? ምን ነካሽ አስሊ እንዴ? ኧረ ተይ አስልቾ ተይ ልለምንሽ እንዴ! ሁለተኛ ምስት ካልሆንኩኝ እሞታለሁ፣ እቆረጣለሁ። ምን ሆነሽ ነው? ኧረ ተው ይደብራል እንዴ! ሁለተኛ ምስት መሆን እኮ በቃ ምን ልበላችሁ፣ በራሳችሁ እጅ ገመድ ገዛችሁ ማለት ነው ለመታነቅ። ሁለተኛ ምስት ማለት እንደዛ ነው። እኔ ሳስበው እስካሁን አንድም ሁለት ምስት ያለው ሰው ተስማምቶ ተግባብቶ የሚኖር ሰው አላየውም። No good ወላ no good አስልዬ ማለት ነው። አስልዬ እባክሽን ልለምንሽ፣ እባክሽን ልለምንሽ፣ ሶስተኛ ምስት ከምትሆኝ እንደው ቆመሽ የቀራሽ ይሻልሻል። ልለምንሽ፣ ይቅርብሽ። እንዴ ምን ነክቶሽ ነው? ቆይ ሶስተኛ ምስት ካልሆንኩኝ ብለሽ ያዙኝ ልቀቁኝ የምትዩ እንዴ? አንደኛ ገመድ ገዝታችሁ ስጡኝ፣ በሰነጠለ ቋንቋ ገመድ ስጡኝ፣ እታነቃለሁ፣ እሞታለሁ ያልሽን ይሻለናል። እንዴ ዳውድን ከምታገቢ ሶስተኛ ዳውድ እኮ ልጆቹን ጥሎ ምስቱን ጥሎ ሰው ሀገር የሄደ ሰው ነው። አንቺን ደግሞ ነገ ምን እንደሚያደርግሽ አስበሽ ወይ አስልዬ? ምን ሆነሽ ነው ግን? የምር ገርመሽኛል በጣም። እኔ እንደዚህ አልጠበቅኩሽም ነበር። በጣም ማልጠብቃችሁ ልጆች ናችሁ። በቃ የትም እያገኘኋችሁ ያላችሁት እንዴ! ተው እንጂ እራሳችሁን ሆኑ እንዴ! ምን ነካችሁ? ቆይ የኢክሩ እንኳን ግርማ ሞገስ አለው፣ ያምራል፣ ምንም ምንም አይልም፣ ምንም አይልም። አንቺ ግን ዳውድ በቃ ይሄንን የኢክሩን ባል አላውቅም፣ ሚስቱን ያስተዳድራት ይቻላት አላውቅም፣ ጥሏት ይውጣ አላውቅም፣ መኪና ገዝታለት ነው ልጆች ወልዳለት ጥሏት ሄደ ምናምን ይላሉ። ወላሂ አለም አላውቅም ይሄንን ነገር ግን እርግጠኛ ሆኜ የሚነግርሽ ነገር ዳውድ የራሱን ልጆች እንኳን ማስተዳደር አቅቶታል፣ ማስተዳደር አቅቶታል። ጥሏቸው ነው የሄደው አዲስ አበባ። አንቺም ደግሞ ነገ ሄደሽ ምን እንደሚጠብቅሽ ታውቂያለሽ እንዴ? እሱን ካላገባሁኝ ያዙኝ ልቀቁኝ የምትይው ማለት ነው እንዴ? ልምከርሽ ተይ እንጂ እኔ እህትሽ እያለሁኝ እንደዚህ አታብጂም እንዴ! ተይ እንጂ ምን ሆነሽ ነው? ቆይ ሁለተኛ ሚስት ለመሆን እንዴት ነው ሴቶች እየሮጣችሁ ያላችሁት እንዴ? ወንድ ጠፋ እንዴ በሀገሩ እ ወንድ ጠፋ እንዴ? ምን ሆናችሁ ነው? እኔ ሁለት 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 አንድ ሚስት አለው ባል ከሚያገባ እንደው እንደዚሁ ደርቄ ቢቀር ይሻለኛል እንዴ! ምን በመጣብኝ እኔ ምን አቃጠለኝ? በሰላም ቤቴ በሰላም ህይወቴ ሌላ በቃ ሌላ በሽታ እንትን ማድረግ ማለት እኮ ነው። በቃ ሌላ በሽታ በሰውነትሽ ላይ አምጥተሽ መለጠፍ በሽታ እንደዛ ነው። ሁለት ሚስት ያለው ባል ማግባት ሁለተኝነት መሄድ ማለት እንደዛ ነው። በቃ ሁለተኛ ሚስት ማለት የሆነ በቃ ምን ልበላችሁ፣ ሁለተኛ ቡና የጠጣችሁት ማለት እኮ ነው። የመጀመሪያው ቡና ቡና ነው የመጀመሪያ፣ ሁለተኛው ግን አተላ ነው። አተላ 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 እንዳገባችሁ ቁጠሩት። ሹሃዳ እንዴ ተው እንጂ እንዴ ሴቶች ተው እንዴ! ዛሬ እኮ ወንዶች አሁን በሸሪያ መንገድ አይደለም የሚያገቡት፣ አብዛኛዎቹ በሸሪያ መንገድ አይደለም የሚያገቡት። በቃ የመጀመሪያ የሆነ ነገር ስትሆንባቸው በቃ የሆነ ነገር ብቻ የሆነ ነገር እንትን አድርጎ ነው ተገን አድርጎ ነው ሌላ ሄዶ የሚያመጡት እንጂ ሸሪያው ባለው መንገድ ወይም የቲም ልጆች የያዘች ወይም ደግሞ እንደዚህ በቃ የቆየች ወይም ደግሞ እንደዛ አይደለም። ሁለተኛ ሚስት አገባለሁ ሲሉ አሁን ለቀልድም እንኳን የሆነ በቃ ሁለተኛ ሚስት ስታገባ ከመጀመሪያው ማትሻል ምናምን ሲባል እንዴ ከመጀመሪያው ማትሻል ከሆነ ለምንድን ነው የሚፈልገው? እኔ ምን አመጣብኝ የሚሉ ብዙ ወንዶች አሉ። ብዙ ወንዶች ማለት ነው። ይሄን እንዳለ አለ ደግሞ የፈቀደው እንደዛ ነው። በቃ የሆነ የቆየች የቲም ልጆች የያዘች የተቸገረች ከሆነ በሱ ሀቅ አለበት። ስለዚህ ያንን ካደረገ okay። ግን ያንን አይደለም እያደረገ ያለው። በቃ ጥሩ ፈልጎ ነው፣ ከመጀመሪያው የተሻለ ፈልጎ ነው የሚሄደው። ስለዚህ ይሄ ተገቢ አይደለም። ሁለተኛ ሚስት በቃ ሁለተኛ ያ በአሁን ጊዜ እኔ ወላሂ በአሁን ጊዜ ይሄ ሁለተኛ ማግባት ምናምን የሚባለው ነገር ሀራም ቢሆን ይሻለኛል። ሀራም ቢሆን እመርጣለሁኝ። በቃ ሀራም መሆን አለበት ሲጀመር ማለት ነው።
ሲጀመር ሀራም መሆን አለበት። ወላሂ ነው የምላችሁ። አብዛኛውም ጊዜ አሁን በሰው ሀገር ላይ ብዙ ልጆች አሁን ሚዲያ ላይ ወጥቶ የሚያወሩ አሉ። ብዙ እኛ እዚህ ጋር እንትን ስላልን አይደለም፣ ግን በእውነት ወጥቶ በቃ እንትን ብሎ በስሜታዊ እያለቀሱ የሚያወሩ ብዙ ሴቶች አሉ። ምክንያቱም ያገባቸዋል፣ ግን አቅሙ ችሎ አይደለም። እነሱ የሰው ቤት እየሰሩ፣ የሰው ቤት ሰርተው እያመጡ፣ በሳምንት እጃዛ በ15 እጃዛ ወጥቶ እየገቡ ሁለተኛ ሚስት የሚደርብ ሶስተኛም የሚደርብ አለ። ያ ማለት ምን ማለት ነው? ያችን ሀቅ እንኳን ሳይወጣ፣ ያችን በቃ የምትፈልገው እንኳን ቤት አሳርፎ እንኳን ልጆች እንድትወልድለት ሳያደርግ ሌላ ሚስት እየደረበ ይሄ ምን ይሉታል? ለዛችኛዋ ክኒን እያስዋጣት ሌላኛዋን መደረብ ማለት ምን ይሉታል? አስባችሁታል? ምን ይሉታል? ይሄ ሀቋን ሳይወጣ ማለት ነው። አንድ እናት ካገባች በኋላ መውለድ እቤቷም በቃ የቤት እመቤት መሆን ትፈልጋለች። ያንን ነገር ሳያደርግ እሱ ሌላ ሚስት መደረብ ማለት ምን ማለት ነው? ምን ማለት ነው? ይሄ በጣም እንትን ይላል፣ ይደብራል እንዴ። አሁን ደግሞ ሴቶች አብዛኛው ሴቶች ሁለተኛ ሚስት ካልሆንኩኝ ብላችሁ ፊት እያላችሁ ነው እንዴ። ተው እንጂ ራሳችሁን አታስደፍሩ እንዴ። ራሳችሁን እያስደፈራችሁ ነው። እና አንዳንዴ በቃ ምን ልበላችሁ፣ ትክክለኛውን ነገር መናገር አለብን። ሌሎች ደግሞ አሁን አስልዬ እባክሽን እባክሽን ልታቆም ይገባል። እንዴ ምን ሆነሽ ነው? በጣም ይደብራል። እንዴ ሁለተኛ ሚስት ካልሆንኩኝ ብለሽ እንትን የምትይው ነገር እኔ አልገባኝም አልገባኝም። እንዴ ባላተሽ ነው እንዴ ሁለተኛ ሚስት ካልሆንኩኝ ብለሽ ሶስተኛ ሚስት ነው ሲጀመር፣ እሱ ሚስት አለው፣ አገር ሚስት አለው። ሶስተኛ ሚስት ካልሆንኩኝ ብለሽ ነው እንትን የምትይው እንዴ? ባላጣሽ እንዴ? አላጣሽም ባል እንዴ ምን ሆናችሁ ነው? ሶስተኛ ሚስት ከምትሆኑ እንደው ቢቅርባችሁ ይቅርባችሁ ነው ይቅርባችሁ ነው የሚለው። ሶስተኛ ሚስት ከምትሆኑ ይቅርባችሁ፣ ባታገቡ ይሻላል። መቃጠል እኮ ነው። የነገ ቀን በቃ ተቃጥላችሁ ተቃጥላችሁ መሞታችሁ አይቀርም፣ ትሞታላችሁ እንዴ። ድብን ነው የምትሉ ድብን እንዴ ምን ሆናችሁ ነው እንዴ? አስቡት እስኪ አስቡት። እንዴ እቤት ውስጥ እንኳን ሶስት ሴቶች አንድ ላይ ስንኖር ምን አይነት ስሜት ነው ያለን? ምን አይነት ነው? ተስማምተን አንኖርም። እየተጣላን ነው የምንኖር። አስባችኋል? ጭራሽ ደግሞ የባሎቻችን እርስ በራሳችን የምንጋራ ከሆነ ምን እንደምንሆን አስቡት። ከባድ ነው። የምሬን ነው የሚላችሁ ከባድ ነው። ሁለት ሚስት ወይ ወይ አይተሽ ነው ወይ እንዳትሉኝ፣ እኔ አላየሁም፣ ግን እንዲሁ ሲያስበው ራሱ በጣም ያስፈራኛል። የምሬን ነው ብላችሁ እንዲሁ ሲያስበው ራሱ በጣም ያስፈራኛል። እንዴ ሁለተኛ ሚስት በቃ እቃ ነው እንዴ እሱን የሚዋሰው? እቃ አይደለም። በቃ ይሄ ባሌ ነው። ዛሬ ሌላ ቦታ ልሂድ፣ ዛሬ ሌላ ቦታ፣ ዛሬ ኤኬሌ ጋር፣ ዛሬ እኔ አልፈልግም። ምን በወጣኝ እንዴ! ይሄ የግሌ ነው፣ በቃ ባሌ ነው። ሀብት የሚፈልግ ሀብት ለምሳሌ ሀብት ቢኖረኝ እንኳን አልፈልግም። ወላሂ እኔ ሀብቴን ላካፍል እንጂ ሀብቴን በቃ ለተቸገሩ አካፍላቸዋለሁ እንጂ ባሌን አላካፍልም። በጭራሽ አላካፍልም ባሌን። እንዴ አላደርገውም፣ መቼም ቢሆን አላደርገውም። እሱ እንኳን ችሎ አስችሎት እንኳን እሱ ሌላ ሚስት አገባለሁ ካለ እኔ ወለቅ ነው የሚለው። ገባችሁ አይደል? ወለቅ። ልጆች ራሱ ቢኖሩኝ ማለት ነው ያው በሉት ልጅ ኖሮኝ ራሱ ሌላ አምጥቶ ከደረበብኝ ያው ነው እኮ መራራቅ፣ ያው ነው መራራቅ፣ መራራቅ ነው ያው ነው። ሁለት ጊዜ አትራራቁ። መራራቅ መራራቅ ነው። ስለዚህ እኔ ደግሞ ልጆች ካሉኝ ልጆችን ሰብስቤ በቃ ዘና ያለ ኑሮ፣ በቃ ቅጥን ምጥን ያለ በቃ ዘና ያለ ኑሮ እኖራለሁኝ። እኔ ከሚቃጠል ማለት ነው ምን አገባኝ እኔ ለምን እቃጠላለሁኝ? ልጆቹን ከፈለገ መጥቶ ማየት ይችላል። በቃ እኔ ግን ከዛ ዓለም ህይወት ውጭ መሆን ነው የምፈልገው በቃ እንጂ አላደርገውም፣ መቼም ቢሆን አላደርገውም። ምን ነካችሁ? ኧረ ተው እናንተም አታስቡት አታስቡት። ሁለተኛ ሚስት አገባ ሁለተኝነት እሄዳለሁ እንደዚህ የምትሉ ልጆች ካሁኑ አቁሙ። አይ እኔ አያገባችሁም ብለሽ ምቲን ከሆነ ደግሞ ምንም ምንም አናደርግ፣ ምንም ምንም ለአንቺ ይመችሽ ይበጅሽ ከማለት ውጪ ምንም ማድረግ አንችልም። ስለዚህ ለአንቺ ከተመቸሽ ይመችሽ፣ ግን እኔ አታድርጊው ነው የምልሽ። እስካሁን ከኔ ስለቆያችሁ ከልብ ከልብ አመሰግናለሁኝ። በድጋሚ እስከምንገናኝ ሰላማችሁን ያብዛልኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።